ሉሃሚን አሃ፣ እንዴት ነሽ?
እንዴት ነህ? ባለልደት።
አይሰማም ድምፅሽ እያወራሽ ከሆነ።
ባለልደት እንኳን ተወለድክ። አይሰማም?
አሁን ይሰማል። አሁን ይሰማል። አሁን ይሰማል።
እንኳን ተወለድክልን። ደግሞ ደስ ይላል። አንተ የተወለድክበት ቀን ቅድም እኮ እየዘመሩ ምናምን አይቻቸው በጣም ደስ የሚል ቀን ላይ ነው የተወለድከው። እግዚአብሔር ቀሪ ዘመንህን ይባርክ። I know አሁንም በጣም ብዙ ሰዎች በአንተ እየተጠቀሙ ነው እና ከዚህ በኋላም I wish በጣም ብዙ ሰዎችን ከክፉ መንገድ እንድትመልስ እግዚአብሔር ባንተ እንደሚጠቀም ተስፋ አደርጋለሁ። እግዚአብሔር ይጠቀምብህ እና እግዚአብሔር ደግሞ እንዴት ነው ለእግዚአብሔር የተመቸ ልብ ከዚህ በኋላ እንዲኖርህ ጸሎት እናደርግልሃለን።
እስካሁን የለህም እንደሆነ እስካሁን የለህም፣ እስካሁን የለህም እያልሽኝ።
በጸሎታችን
አሁን አይመችም እያልሽ
አይ የምሬን ነው። እውነት እዚህ ያለን በጸሎታችን እናስብሃለን።
አሁን አይመችም እያልሽ
አይ የምሬን እኮ ነው። ብዙዎች በጣም በጥሩ ሁኔታ ይጀምራሉ፣ ግን በጥሩ ሁኔታ አይጨርሱም እና እግዚአብሔር አምላክ አጨራረስህን በቤቱ እንዲያልቅ ይርዳህ።
አሜን አሜን።
በጣም ወዳለሁ። ከዚህ በላይ ደግሞ የቃሉን እውቀት ይጨምርልህ፣ በብዙ ይባርክህ። ያው ደግሞ ሰው ሙሉ የሚሆነው አግብቶ ሲወልድ ነው እና እግዚአብሔር ሙሉ እንዲያደርግህ ነው። I wish እና በጣም እንወድሃለን ወንድማችን፣ እንኳን ተወለድክልን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዲያቆን ፈለገ ማለት ምንድን ነው ያበሳጨህ በእኔ ልደት ምክንያት? ለምንድን ነው ሀዘን ፊት ላይ የሚታየው?
ማለት እድሜ እየገፋ በሄደ ቁጥር የበለጠ ጨቅጫቃ፣ የበለጠ ነዝናዛ መሆንህን ሳስበው የነገው ቀን ራሱ እየከበደኝ ነው። ማለት እንደዛ ነው ማለት የምችለው። ወንድማችን ሌላ ምንም ልልህ የምችለው ነገር የለም። ትልቅ ኧረ እህቶች እረፉ፣ እንደዚህ አይነት ስጦታ እንዴ!
አረ የት ናቸው ያሉት? እነ ጃንደረባው ምናምን የት ናቸው ያሉት?
ስማ
ሊናና ማናት ኔቨር እንዴት ናቸው? እሺ።
ማለት ባለፈው ያደረግነው ግጥሚያ ለአንተም እንደሆነ ነው feel እያደረግኩ ያለሁት። ምክትል አሰልጣኝ እንደመሆኔ መጠን ያሳለፍነው ግጥሚያ ለመቄዶንያ አረጋውያን መርጃ ገቢ ማሰባሰቢያ የሚውል ነበር እና ወንድማችን ልደት ያው እየገፋህ ነው። መቄዶንያ ሆነ የምታገለግልበት time እየተቃረበ ነው ማለት ነው። እና በጣም እግዚአብሔር ስራ ግን ይደንቃል። የእግዚአብሔር ስራ በጣም ይደንቃል በእውነት። እሺ፣ እድል አልተሰጣቸው እድል ይሰጣቸው። እኔ
ፈለገ mute አድርግልኝ እንዳይረብሽ።
አይ ጣልቃ መግባት አለብኝ አይደለም። ለምን እንዴ ከፕሮቴስታንት ወንድሞች አንዳንድ ህጸጽ የሆኑ ሀሳቦች ሊነሱ ይችላሉ። ስለዚህ አቁም ለማለት ማይካችን መክፈት አለብን።
እሺ ልደትዬ በጣም ነው የማመሰግን፣ ስላወቅኩ ደስ ብሎኛል። በጣም ነው የምወድ፣ እግዚአብሔርን ስላወቅክ በጣም ምርጥ ወንድሜ ነክ። ብዙ ነገሮችን ከአንተ ተምሬያለሁ። ብዙ ነገሮችን በአንተ አውቄያለሁኝ። በጣም ብዙ ሰዎችን አስተዋውቀኸኛል። ማለት በቃ ብዙ ነገሮችን እንዳውቅ አድርገኛል። ብዙ ነገሬን ቀይረዋል እና ወንድሜ የማላውቀውም ብዙ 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 ነገሮች ነግረኛል። በጣም ነው የማመሰግን፣ በጣም ነው የማከብርህ፣ በጣም ነው የምወድህ። አንተ የዋህ እግዚአብሔርን ምን ልበልክ፣ በጣም በቃ አሪፍ ሰው፣ በጣም ምርጥ ሰው፣ ወንድምም ጓደኛም አባትም ምንም ነገር መሆን የምችል ሰው ነክና እግዚአብሔር ይህን ጸጋውን አይውሰድብክ። እግዚአብሔር ያሰብከውን ሁሉ ነገር ሁሉን ነገር ያሳካልክ፣ ክፉ ነገር አይንካክ። ከዚህ በላይ ከዚህ በላይ ከዚህ በላይ በጣም ሺህ ሺህ ዓመት ኑር። እግዚአብሔር በጣም ይባርክህ፣ በትልቁ ይባርክህ፣ ቤተሰቦችህን ይባርክልህ፣ አንተን ይባርክህ፣ በአንተ ዙሪያ ያሉትን ሰዎች ሁሉ ይባርክልህ። በጣም ነው የማከብርህ፣ በጣም ነው የምወድክ። ሺህ ዓመት ኑር ልደትሻ። በጣም ሁሌ ነው የምወድህ። እግዚአብሔር ምስክሬ ነው። መቼም አይቀየርም ለአንተ ያለኝ ነገርና እወድሃለሁ። እሺ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። ናትዬ በጣም አመሰግናለሁ። ምርጥ ወንድም
አስፈላጊ ነበር ማለት አሁን እነዚህ ሁሉ ነገሮች አስፈላጊ ነበሩ?
ቀንቶ እኮ ነው፣ ቀንቶ ነው።
ኧረ
ኦሆሆ።
Explicit አንቺ ከባድ፣ thank you በጣም። ጋዲ ያለ ናቲ ላስገባው በአንተ ቦታ ምናምን።
እኔ ታች ሆናለሁ። ልትሻ ችግር የለውም።
አይ ሁሉ
ፈለገ እኔ ልወርድ ነው፣ ልተኛ ስለሆነ እኔ ታች ልሁን። ፈለገ እኔ ልተኛ ስለሆነ ታች ልሁን።
ኧረ ናቲ እስጢፎማ ሁሉ ቆይ አንዱ ከታች አስገባቸዋለሁ። ኧረ አመሰግናለሁ እናንተ ሰዎች። እሺ ቀጥሉ።
የሚቀድመኝ ሰው እኮ ካለ ብዬ ነው። አከበራችሁኝ፣ ቀጥል እያላችሁኝ ነው። እግዜር ያክብርልኝ። በጣም ትላልቅ ሰዎች ናቸው በእውነቱ። ሰላም ብያለሁ ሁላችሁንም። እንዴት አላችሁ? ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ። Moderator ማን ነው የካሜራ ምልክት የሚልከው? እርግጠኛ ነኝ ሲነካካ ነው፣ ተሳስቶ ነው።
አብራ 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 አብራ።
ፖሊስ ስድስት ያልተሻገረ ለምን እንደምታስገቡ እኮ guest ላይ ግራ ነው የሚገባኝ እኮ አንዳንዴ ከባድ ነው። እና በጣም በጣም ስላወቅኩ በጣም ደስተኛ ነኝ።
ለመሰለ እግዚአብሔርን አንዳንድ ነጥቦችን ጣል አድርጎ ማለት mute ነው ማድረግ።
እግዚአብሔር ኧረ ተው
እግዚአብሔርን ስነ ስርዓት ያዝ።
እንዳትናገር ነው አይደል?
ጭራሽ
ታች ሆነህ tap tap ታደርጋለህ ወይስ ወንድማችን?
ለምን ያንን ያልኳችሁን ነገር ለምን አልከፍልላችሁ እንዴ?
የቱ? አንተ ሰውዬ እስኪ mute አድርግ።
ያልኳችሁን ነገር
ያመልጠዋል እኮ ያወራዋል። እና እንኳን ተወለድክ፣ ቀሪ ዘመን የተባረከ፣ የልብ መሻት ሁሉ የሚሳካበት፣ በዙሪያ ያሉ ሁሉ ነገሮች ሁሉ የተቀደሱ የሚሆኑበት ያድርግልህ። ሺህ ዓመት ነፍ ዓመት እግዚአብሔር እንደፈቀደ በጤንነት በፍቅር በሰላም ያኑርህ። ስላወቅኩ በጣም ደስተኛ ነኝ ኦቦሌሶ እና እንኳን ተወለድክ እና ሀሳቤ ይሄ ነው። ቦታ እንዳልይዝ ደግሞ ታች ወርዳለሁ።
አረ ደቅ በይ ችግር የለውም። እንትን አለ አይጠፋም። እንዴ አንትሽም ከታች አለ የሀገር ሰው ነው ያለው።
ምን አረጋችሁ?
እኔ የምልህ ልደት፣ እኔ ተናግሬ ልውረድ።
አረ ይኸው ልክ ሳትልቅህ።
ቆይ እኔ ታች ሆንልሃለሁ፣ አስገባቸው።
ቆይ ኧረ
እነ ባሮክ ምናምንም አሉና።
አዎ ልደት አስገባ ልውረድልህ፣ በኋላ እመጣለሁ አለሁ።
እዝራ ግን እኔ ሳወራ ጣልቃ የምትገባው ነገር ችግር አለ?
ብሬ ኑርልን።
ወረደ እንዴ?
ማነው? እዝራ እየወረደ መሰለኝ። አዎ።
እዝራሽ baga nuuf dhalatte horii bulii deebanii raagi።
አሜን።
እና እንኳን ተወለድክልን፣ ዘመን ይባረክ። ያው የእድሜን ነገር እናገራለሁ፣ መጨረሻ ላይ እናገራለሁ እድሜውን ጉዳይ ግን እንግዲህ ቀሪ ዘመን በብዙ ደስታ በፍጹም ሰላም የሚያልፍ ይሁን። ክፉ አይንካ፣ መልካም አይለፍህ።
አሜን አሜን። አዊ አሜን።
በመንገድ ሁሉ የእግዚአብሔር መልአክ ይቅደምልህ። በልብ ለታቀፍከው ጥያቄዎች ሁሉ እግዚአብሔር መልስ የምታገኝበት፣ ከእግዚአብሔር የሆነውን ደስታ የምትቀበልበት፣ በእቅፍ ብዙ የደስታን የሳቅን ደስታና ሳቅ የምታቀፍበት ዘመን ያድርግልህ። ከሁሉ በላይ ደግሞ በመንፈሳዊ ሕይወትህ ፍሬ የምታፈራበት፣ ብዙዎቹን ደግሞ ለክርስቶስ ምርኮ የምታበዛበት የምታመጣበት ዘመን ያድርግልህ። ዘመን በቁጥር ብቻ ሳይሆን በፍሬ የሚለካ፣ በሰውም በእግዚአብሔርም ፊት በብዙ ጥበብና ሞገስ የሚኖር እድሜን ዘመንን እግዚአብሔር ይጨምርልህ።
አሜን። በርሲሳ አሜን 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 አሜን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። በጣም ወሳኝ ወሳኝ።
እና ልናገር ልቶ እድሜውን ልናገር ልቶ?
ኧረ ተው፣ እዚህ ታስጨፈጨፈኛለህ። ሁሉም ልጆች ናቸው።
ተናገር እንጂ ለእኛም መልካም ልደት ለማለት መነሻ ይሆነናል።
ግሩም። እስኪ ስንት ሰው አሁን
16 ነው። 13 ነው።
አይደለም በሉልኝ።
ኧረ እናንተ ሰዎች።
አይ።
45 ነው።
ምንም ቢሆን ታናሼ ነህ። መልካም ልደት ይሁንልህ ወንድም አለም። በጣም በጣም ነው የምወድህ። በጣም ትሁት ሰው ነህ። በጣም ትሁት ሰው ነህ እና በጣም እግዚአብሔር ያክብርልን። በቃ አብረን ለነበረን ጊዜ ሁሉ በጣም ከዚህ በላይ ደግሞ እግዚአብሔርን የምታገለግልበት፣ ቤተክርስቲያን የምታገለግልበት እድሜ ይስጥ። ሺህ ዓመት ኑር ሳይሆን እንዲያውም ለአንተ የሚባለው በቃ ልክ እንደ ጳውሎስ በቃ ምንድን ያለው እሱ በቃ ከጌታ ጋር ሊሄድ እናፍቃለሁ እንዳለ በቃ ህይወቱ እዚህ ምድር ላይ ክርስቶስን ማክበር ያለበትን ያህል አክብሮ እንደው ሊሄድ ደግሞ እናፍቃለሁ እንዳለ በቃ በአንተም ህይወት ደግሞ ክርስቶስ የሚገለጥበት፣ ክርስቶስ የሚታይበት፣ አንተን ስናይ ክርስቶስን የምናይበት ህይወት እንዲሆንልህ በጣም እመኛለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። በእድሜ ታናሽም ብትሆን ያው ደግሞ በብዙ ነገር ታላቅ ነህ። ብዙ ምክር ካንተ የምወስድ ልጅ ነኝ እና በጣም ወዳለሁ። በጣም ትሁት ነህ ማለት እኔ ብቻ ሳልሆን ብዙዎች ካንተ ትህትናን ይማራሉና በጣም ነው የምወደው ወንድሜ። መልካም ልደት ይሁንልህ አባቴ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ ግሩምዬ ወንድሜ በጣም አመሰግናለሁ። በእውነት በጣም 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 እግዚአብሔር ያክብርልኝ። I think ተሚ ተናግራል እንዴ ነው ጋዲ ነው ተሚ ቅድም ተናግራ ነበር።
ልናገር ወንድሜ?
አዎ፣ አይ okay፣ የተናገርክ መስሎኝ ነበር፣ ይቅርታ።
አዎ፣ አይ አንድ በጣም ደስ ብሎኛል ልደትህን በዋዜማው ስላከበርክ፣ ሁለት ደግሞ surprise ስላደረግከኝ ገርሞኛል እላለሁ እና አልጠበቅኩም። ብቻ እንኳን ተወለድክልን፣ ብዙ ዓመት እልፍ ዓመት ኑርልን። አንተ ትሁት ነህ። እግዚአብሔር አምላክ ለእኔ ደግሞ ወንድም አድርጎ ከሰጣቸው ሰዎች መካከል አንዱ አንተ ነህ እና ወንድሜ ስለሆንክ ከመንፈሳዊ ውጪ እንደ በስጋዊነትም ምርጥ ወንድሜ ሆነ ስለተቀበልከኝና ስለተቀበልኩ ነፍ ዓመት ኑርልኝ ወንድሜ፣ ክፉ አይንካ። በአንተ ዙሪያ ያሉት ሁሉ በመልካምነት ብቻ ይታወቁ። መልካም ነገር ሁሉ ከአንተ ጋር ይሁን። አክሱም ስትሄድ ረዳት ሆኜ እንዲሄድ ያድርገኝ። አመሰግናለሁ። ምን ነው?
ጋዲ ይላል። እሷም birthday boy ነበረች እኮ በቅርብ።
እንዴ፣ ምን እኛ ስማ bed ላይ ሆነን አልጋ ላይ ሆነን አሳልፈን ትላለህ። ለማንኛውም broski፣ I think ዛሬ በጣም ብዙ ሰው በጉጉት እየጠበቀ ያለው የልደት እድሜ ስንት ነው እያለ ሁሉም ሰው ሆዱ እየጮኸ ነው እና ሳስበው እስቲ comment ላይ አሳውቁኝ። የልደት እድሜው እንዲነገር የምትፈልጉ ሰዎች comment ላይ ጻፉ። እኔ እነግራቸዋለሁ። እኔ ልደትሻን በደንብ ስለማውቀው እድሜውንም አውቃለሁ። እስቲ comment ላይ እድሜው ይነገረን በሉኝ።
አንተ ከስር ሳር ደግሞ ይለያል።
እስቲ እድሜው ይነገር በሉ። አረ እኔ አንተ ግን የአንተ ተከታታዮች ይመስለኛል እንግሊዝኛ ነው የሚሰሙት አይደለ? እድሜው ይነገረን በሉ እላቸዋለሁ። እድሜ ይገምታሉ። ታውቃለህ? አይ ስቀልድ ነው። ያው እድሜ ጸጋ ነው፣ ከእግዚአብሔር ነው የሚሰጠው። ለማንኛውም ልደትሻ እንኳን ተወለድክልን broski። I think ከተዋወቅን አንተ almost 3 ዓመት ምናምን አልመጣም እዚሁ ቲክቶክ ላይ አይደል? አይደል?
መጣ 3 ዓመት አለፈ። 3 ዓመት።
አዎ፣ 3 ዓመት ከምናምን ሆኖናልና ያው እኔም ልደትም ያኔ ስንተዋወቅ ከነበረን personality ም እውቀትም understanding ም በብዙ መልኩ እንግዲህ በዚህ ዓመታት ውስጥ አድገናል፣ ተለውጠናል። ልደትሻ ግን ያው ጥሩ ልብ ያለው ወንድም ነው ጌታ በሚያውቀው እና እግዚአብሔር አምላክ ከዚህም በላይ ደግሞ ይህ ቅን ልብህን ምንድን ነው የሚባለው ልብህን የበለጠ ያስፋል። ከዚህም በላይ ያስፋል። ከክፉ ነገር እሱ ሁሉ ይጠብቅ። ከዛ ባለፈ ትልቁ ነገር ያው ሁላችንም ተፍ ተፍ የምንለው የምንሮጠው ምን የምንለው በተቻለ መጠን ሰዎችን ወደ ቤተክርስቲያን ለማምጣት ነው። አገልግሎትም ላይ ደግሞ በጣም ጠንክረህ በርትተህ እየሰራ ነው። ከዚህም በላይ ደግሞ ትበረታለህ ብለን እንጠብቃለን። እግዚአብሔር አምላክ ረዥም እድሜና ጤና ይስጥ። ለአንተም በአንተ ዙሪያ ላሉ ሰዎችን በሙሉ እድሜና ጤና እግዚአብሔር አምላክ ይስጣችሁ። Broski እንግዲህ ከክፉ ነገር ሁሉ ይጠብቅ። ፓፓ እንኳን ተወለድክልን።
Thank you, thank you ጋዲ፣ በጣም አመሰግናለሁ።